በቃ ተባርኬዋለሁ። አንደኛ ሳሙኤል ምዕራፍ 18፣ መጽሐፈ ሳሙኤል ቀዳማዊ 18 11 12 አውጡልኝ። አንደኛ ሳሙኤል ምዕራፍ 18 ቁጥር 11 12። አንደኛ ሳሙኤል ምዕራፍ 18 ቁጥር 11 12። በጌታ በኢየሱስ ስም አነባለሁ። በአማርኛና በትግርኛ እናነባለን። በትግርኛ አንድ ሰው ያነባል። እግዚአብሔር ሰው ወንድም አንበስ ያነባል። ሃሌሉያ። እኔ በአማርኛ ላንብበው ወይ አንተ በትግርኛ አንብበው መጀመሪያ።
ብሽም የሱስ ከንብቦ እየ። ሳኦል ድማ ንዳዊት ምስ መንደቕ ኣላጊቡ ክቐትሎ እየ ኢሉ ኲናቱ ወርወረ። ዳዊት ከኣ ክልተ ሳዕ ካብ ቅድሚኡ ኣግለሰ። እግዚኣብሄር ካብ ሳኦል ኣግሊሱ ምስ ዳዊት ስለ ዝነበረ ድማ ሳኦል ንዳዊት ፈርሆ።
አሜን። ክብር ለኢየሱስ ይሁን።
አሜን።
እንደዚህ የሚል መልእክት ነው። ሳኦልም ዳዊትን ከግንቡ ጋር አጣብቄ እመታለሁ ብሎ ጦሩን ወረወረ። ዳዊት ሁለት ጊዜ ከፊቱ ዞር አለ። እስቲ ከፊቱ ዞር እላለሁ በሉ እስቲ። ድገሙና ተናገሩ። ከፊቱ ዞር እላለሁ በሉ እስቲ። እግዚአብሔር ከእሱ ጋር ስለነበረው ከሳኦልም ስለተለየ ሳኦል ዳዊትን እስቲ ፈራው በሉ እስቲ። የሚገርማችሁ ነገር ሳኦልና ዳዊትን ስናይ እሱን ከማየታችን በፊት ሳኦል ማን ነው? ዳዊትስ ማን ነው? ማን ነው? እስቲ ማን ነው በሉ እስቲ። የዳዊትን አመጣጥ ታያለህ፣ የሳኦልን አመጣጥ ታያለህ። ጥሩ አይደለም ድምጼ? እንዴ በጣም ገጠር ስላደግኩ እኔ በጣም እጮኻለሁ። ኢየሱስ ጌታ ነው። ማን ነው ሳኦል? ማን ነው ዳዊት? አመጣጡ እንዴት ነው? ዳዊት ጋር የነበረው የእግዚአብሔር ክብር፣ ዳዊት ከእሴይ ልጆች የመጨረሻ ልጅ ነው። የመጨረሻው ልጅ ከመጀመሪያው የእግዚአብሔር ክብር ነበረ። እስቲ ከመጀመሪያው የእግዚአብሔር ክብር ነበረ በሏ። ይኸውላችሁ ከመጀመሪያው የእግዚአብሔር ክብር የነበረ ሰው ነው ዳዊት። ዳዊት ከእሴይ ልጆች የመጨረሻ ልጅ ነው። የመጀመሪያ የሁለተኛም የሶስተኛም አይደለም። የእግዚአብሔር ክብር ከዳዊት ጋር ነበረ። እሺ፣ የእግዚአብሔር ክብር ከሳኦል ጋር አልነበረም። ዝም ብሎ አንድ ተራ አንድ መንደርተኛ ሰውዬ የአባቱን አህያ እየፈለገ አንድ ሰፈር ነቢይ ያለበት ሰፈር ገባ። በዛ ሰፈር በገባበት ጊዜ የእግዚአብሔር ክብር እንዲገለጥለት እዚህ አካባቢ የሆነ ነገር የሚያወራው ባለራዕይ ወይ ህልመኛ የለም የሚል ብሎ ጠየቀ። አለ፣ እስቲ አለ በሏ። በመካከላችሁ ህልመኛ አለ።
አሜን።
ጌታ ኧረ እባካችሁ በዚህ ውስጥ ህልመኛ አለ።
አሜን።
ባለራዕይ አለ። አንድ ሰው እኔ ነኝ ይበል እስቲ።
እኔ ነኝ።
የሚገርም ነገር እኮ ነው።
It's me.
ይሄ ሰውዬ አንድ ነገር የሚናገር ገልጦ የሚያወራ ሰው አለ ባለበት ጊዜ አለ አሉ።
Say it's me.
ያለው ማን እንደሆነ ታውቃላችሁ? እስቲ ሳሙኤል ነው በለው።
ሳሙኤል።
እሱ አህያ እየፈለገ ወደ ሳሙኤል ከተማ ነው የላኩ። ሳሙኤል ያለበት ሰፈር ላኩ። ሳሙኤል ደግሞ ዌልካም አለ። አቤት፣ የምትፈልገው አህያ ተገኝታለች አለ። እስቲ አህያ ተገኝታለች በሉ። ለምን አህያ አህያ? እስቲ አህያ አህያ በሉ እስቲ። አህያ አህያ እየጠየቀ ነው ሰፈር የሚሄደው። ሁል ጊዜ አህያ አህያ የሚፈልግ ሰው ታውቃላችሁ? አህያ አህያ እያለ ሰፈር እየሄደ ለምትፈልገው ተገኝቷል። እስቲ የምፈልገው አግኝቻለሁ በሉ እስቲ።
የምፈልገው አገኘቻለሁ።
አሁን እንግዲህ የሚፈልግ ቅባት ነው።
አሜን።
የምትፈልገውን ካገኘ በኋላ አትቸገር። እሺ፣ ቅባት አመድን ያራግፋል።
አሜን።
ቅባት ከመሬት ያነሳል። እስቲ አንድ ሰው ቅባት በል እስቲ።
ቅባት።
ቅባት ታሪክን ይቀይራል።
አሜን።
ቅባት እንደሌላ ሰው ያደርጋል።
እስቲ አንድ ሰው።